ተሪ ወይ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ። እኔ ሼፍ ዘበርጋ እባላለሁ። እንግዲህ በአገሪቱ ላይ የመጨረሻ ርካሽ ምግብ እንዴት በቀላሉ መስራት እንደሚቻል፣ ርካሽ ምግብ ነው። እኔ ዘበርጋ ከምሰራው በታች የትም ሆቴል፣ የትም ሻይ ቤት፣ የትም ምግብ ቤት፣ የትም ስለሌለ ይሄ ምግብ በርካሽ እንዴት እንደሚሰራ አሳያችኋለሁ። እንግዲህ ዛሬ በ28 ብር ያልሞላ የሚሰራ፣ ግፋ ቢል 30 ብር የሞላ ሂሳብ ነው። እንግዲህ ይሄ 18 ብር ነው። ሁለት እንቁላል፣ እዚህ ጋር ቲማቲም አለ፣ 5 ብር በሉት። አሁን ቲማቲም በነገራችን ላይ ረክሷል። ሁላችሁ ይህን እንድታውቁ ለማለት እፈልጋለሁ። እዚህ ጋር ጎመን ገዝቻለሁ። ጎመን የ10 ብር ገዝቼ ግማሹ ነው የቀቀልኩት። ይሄ ለመክተፍ እንዲመቸኝ ብዬ ነው። ስለዚህ መጀመሪያ የምንጀምረው ምንድን ነው? በነጭ ሽንኩርቱ እንቁላሉ እንጠብሳለን ማለት ነው። ይሄ ነጭ ሽንኩርት አለ። ይሄን ነጭ ሽንኩርት በደቃቁ በደቃቁ እንከትፈዋለን ማለት ነው። አዎ፣ በደቃቁ እንከትፈዋለን። ለዚህ ነጭ ሽንኩርቱ ደፍጠጥ አድርገን ነው ከዛ በኋላ በደንብ ደቀቅ አድርገን እንከትፈዋለን ማለት ነው። አሁን እንግዲህ የሙያተኛ ሙያውን በምንድን ነው የሚታወቀው? ሽንኩርት በማድቀቁ ነው ይባላል። እና እውነት ለመናገር ይሄ ሽንኩርቱ በአግባቡ መክተፍ ተገቢነት ይኖራል። ያለበዛ ቀጭቀጭ ይላል፣ ቀጭቀጭ ይላል። ምንድን ነው እንትን ነው ምን ይሄ አሁን ሽንኩርቱ በትክክል ካልተከተፈ፣ በደንብ ካልበሰለ እንትን አተር ምንቆረጥም ነው የሚመስለው። አተር ምንቆረጥም ነው እንጂ ሽንኩራ እንትን ወጥ ምን በላ አይመስልም። ስለዚህ ሽንኩርቱ በደንብ ደቀቅ ብሎ እንትን መከተፍ አለበት ማለት ነው። ይሄ እስከዛ ድረስ ምድጃችን እየጋለልን ይቆያል ማለት ነው። ስለዚህ አሁን ምንድነው የምናደርገው? የሚገርማችሁ ኢትዮጵያ ውስጥ ያለ ነጭ ሽንኩርት ይገርማችኋል። እኔ ብዙ አገር ዞሬያለሁ፣ ደቡብ ዞሬያለሁ፣ ወለጋ ዞሬያለሁ፣ ባህር ዳር ዞሬያለሁ። ኢትዮጵያ ውስጥ ያለ ሽንኩርት የትም የለም ይላል አንድ ዘረኛ ሰው ሲያወራ ማለት ነው። እንዴ፣ ባህር ዳር ኢትዮጵያ ውስጥ አይደለም እንዴ? ወለጋ ኢትዮጵያ ውስጥ አይደለም እንዴ? ምን ማለት ነው? ይሄ ሰውዬ ምን ለማለት ፈልጎ ነው ብሎ እንኳን ሰው አይጠይቀውም። የሚገርማችሁ ነገር። ለማንኛውም ይሄ በጣም organic የሆነ ነገር ነው። ጤና ይጠብቃል። ነጭ ሽንኩርት ማጣፈጥ ብቻ አይደለም። በነገራችን ላይ ተአምራዊ ነው፣ ተአምራዊ ነው የሚባለው። ሳይንቲስቶቹ በጣም ነው የሚገረሙት በዚህ በነጭ ሽንኩርት ተፈጥሯዊ ይዘቱ በጣም ይገረማሉ ማለት ነው። አዎ፣ አሁን ትንሽ ነው፣ ሁሉ ነገር ትንሽ ነው። ስለበዛ አይደለም የሚያጣፍጠው። አሁን ሁሉ ነገር በቀላሉ አሁን እዚህ ብትንትን አለ ራሱ ምድጃው ላይ ማለት ነው። ግን እንዴት እንደሚጣፍጥ ይገርማችኋል። አራት ፍሬ ነጭ ሽንኩርት ከጨመራችሁበት በጣም ነው የሚጣፍጥላችሁ። አዎ፣ ዘይት ራሱ ማስፈራሪያ ነው። ይሄ ዘይቱ ለምልክት ያክል ነው ማድረገው፣ ለምልክት። ዋና ነገር ሰላም፣ ዋና ነገር ጤና አለ ዘፋኝ። ዋና ነገር ሙያ ነው። ይኸውላችሁ ዋና ነገር ሙያ ነው። ሙያ ነገር ካለ እኮ በቃ ሌላው ነገር ቀላል ነው የሚሆነው ማለት ነው። አሁን ይገርማችኋል። ይሄ እንደዚህ እንዳለ ማለት ነው። አሁን ለዚህ እንቁላል ሰብረን ትንሽ ግን መቁላላት አለበት ማለት ነው። እንቁላሉ ሰብረን እንጨምርበታለን። ነጭ ሽንኩርቱ እሳቱ ያገኙ፣ እሳት መብዛት የለበትም። አሁን ኢትዮጵያ የተቸገረችው እሳቱ በዝቶ ነው። የዘረኝነት እሳት በዛ፣ ጣዕም አጣች አገሪቱ። የሃይማኖት ጽንፈኝነት በዛ፣ መከራው በዛ። ስለዚህ እሳት በጣም ሳይበዛ በጣም ሳያንስ በአግባቡ ከሆነ ጣዕምና ይኖረዋል ማለት ነው። ጣዕምና ይኖረዋል። አሁን እዚህ ጋር ምን እናደርግበታለን? በላዩ ላይ እንቁላል እንጨምርበታለን ማለት ነው። እንቁላሉ በላዩ ላይ እንቁላሉ እንጨምርበታለን። ሁለት እንቁላል ነው የሚበቃ። በቃ አንድ እንጀራ ለመብላት ሁለት እንቁላል ነው የሚበቃው ማለት ነው። አሁን ይሄ ምን እናደርጋለን? በስነ ስርዓቱ መሰልሰል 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 ይደረጋል ማለት ነው። ስታማስሉ እንደ አክቲቪስቶቻችን ነው፣ ያለውን የሌለውን አንድ ላይ ቀላቅላችሁ ነው የምታማስሉት ማለት ነው። የተከበራችሁ ተመልካቾቻችን፣ አዎ፣ አሁን ዋና ነገር ምንድን ነው? ሰው ምን ብሎ ነው የሚጸልየው እኮ? አሁን የእኛ ሀገር ሰው ሲተርት ምን መልክ ስጠኝ ያስተምራል። ዘንድሮ ጎረቤት ዘረኝነት ነው የሚያስተምረው እንጂ ሙያ እኮ አያስተምርም። የሚገርማችሁ ነገር ማለት ነው። የዘንድሮ ጎረቤት ጎረቤት ድሮ ቀረ፣ ጎረቤት ድሮ ቀረ ነው የምላችሁ። የሚገርማችሁ ነገር ነው። አሁን ይሄ እንደዚህ እንዳለ ምን እናደርጋለን ማለት ነው። ሽንኩርቱ ደግሞ እንከትፈዋለን። ሽንኩርቱ እስከዛ ይሄ እስኪበስልልን በጎን ምን እናደርጋለን? ሽንኩርቱ ቀስ አድርገን ሽንኩርቱ ደግሞ እንከትፈዋለን ማለት ነው። ሽንኩርቱ ይከተፋል። ሽንኩርቱ ወሳኝ ነገር ነው። ሽንኩርቱ በአግባቡ ከትፈን ደቀቅ አድርገን እንከትፈዋለን። ይሄ ለቲማቲሙ ነው። ይሄ እስኪበስል ድረስ ምን እናደርጋለን? በጎን ደግሞ የተከበራችሁ ተመልካቾቻችን ሽንኩርቱ ደቀቅ አድርገን ነው እና በየአይነቱ ማህበራዊ አንዱ ቲማቲሙ ስታደርጉበት ሌላ ጥምና ነው የሚያመጣው። እንደገና ድንቹ ጣምስ ደግሞ ሌላ ጥምና ነው የሚመጣው። ይኸውላችሁ በእውቀቱ ምን አለ? እናቴ በአንድ እጇ ሹራብ በአንድ እጇ ሹሩባ ትሰራ ነበር አለ። ሙያ ሲኖር ነዋ። አያችሁ፣ ሙያ ሲኖር ይኸውላችሁ በአንድ እጃችሁ ሹራብ በአንድ እጃችሁ ሹሩባ ይሰራል። ይኸውላችሁ አሁን እንቁላሉ እየበሰለልን ነው። የሚገርማችሁ በዚሁ ድስት ላይ ምን እናደርጋለን? ቲማቲሙ እዚሁ ላይ ለብለብ ይላል ማለት ነው። ከዛ ጎመኑ ደግሞ እንደገና ለብለብ እናደርገዋለን ማለት ነው። አሁን እንግዲህ ይሄ ለቲማቲሙ ምን አደረግ ነው ማለት ነው። እዚህ ጋር በስነ ስርዓት ታጥቦ የተዘጋጀ ቲማቲም አለ። ደግሞ ይሄ ቲማቲሙ ምን እናደርገዋለን? በስነ ስርዓቱ ቀስ አድርገን በጥንቃቄ ይኸው ትርንጎ የመሰለ ቲማቲም እኮ ነው። በእናታችሁ ትርንጎ እኛ ሀገር ያለ ነገር ሁሉ እኮ ይጣፍጣል። እኛ ጸባያችን ብቻ ነው እዚህ ሀገር ላይ፣ እውነቴ ነው የምላችሁ፣ አልጣፍጥ ያለ እዚህ ሀገር ኢትዮጵያ ውስጥ ማለት ነው ጸባያችን ብቻ ነው። ጸባያችን በቃ ጸባያችን አልጣፍጥ ማለት እውነት እኮ ነው። ተቸገረን፣ ለሰውም ለእግዚአብሔርም ለመንግስትም ተቸገረን እኮ እውነት እንጂ አገራችን ላይ ያለ ነገር ሁሉ እኮ የሚጣፍጥ ነገር ነው። የሚገርማችሁ ነገር ማለት ነው። የሚገርማችሁ ነገር አገራችን ላይ ያለ ነገር ሁሉ ጣፋጭ ነው። እኛ ብቻ ዋና ነገር ምንድን ነው? ይሄ በብሔር መገዳደሉ፣ በሃይማኖት መገዳደሉ እሱ ብቻ ብንተው ጎይታ አገር መሰላችሁ አገራችን፣ እውነቴ ነው የምላችሁ አገራችን አገር መሰላችሁ አበባ የሆነ አገር እኮ ነው ያለን። እና ዋና ነገር አሁን ዛሬ እንግዲህ በጣም ርካሽ የሆነ ምግብ ላበላችሁ ነው የኔ ፍላጎቴ ማለት ነው። ርካሽ ምንድን ነው? አሁን ሰሞኑ ቲማቲም እንደምታውቁ ኪሎ 15 ብር ገብቷል። 15 ብር ኪሎ። ስለዚህ ረከስ ረከስ ያለ ነገሩ ያለውማ የፈለገ ነገር ይብላ ያለውማ ሰው እያባላ አይደለም እንኳን ቲማቲም ቀርቶ። አንድ ነገር ስንሰራ ሌላው ነገር መረሳት የለበትም። ይኸውላችሁ አሁን እንቁላሉ እንዴት ነው? ምርጥ አልሆነም? ምርጥ ሆነ። በቃ እንቁላሉ ምርጥ ስለሆነ አሁን ምን እናደርጋለን? በጎን በኩል ይውላችሁ አሁን አንድ ሰው የሙያ ጥግ ላይ ሲደርስ ምን ያደርጋል? በአንድ ድስት ሁለት ወጥ ይሰራል ማለት ነው። በአንድ ድስት ምን ያደርጋል? ሁለት ወጥ ይውላችሁ ሳይነካካ ማለት ነው። ሳይነካካ ይገርማችኋል። እንቁላሉ ሳይነካካ ይኸው ይሄ ሽንኩርት ለብቻው፣ ይሄ ሽንኩርት ለብቻው ዘይት ጣል እናደርግበታለን። ከፈለጋችሁ ዘይት ምን እናደርጋለን? ጣል እናደርጋለን። አዎ ይሄ ዘይት አይቀላቀልም። አሁን እኔ ዘበርጋ ሲሰራ ይሄ ነው የእንቁላሉ ዘይትና የቲማቲሙን ዘይት አይቀላቀልም። ለምን ግድ ይገርማችኋል። ድሮ ወደ ውስጥ የሚገርማችሁ ክርስቲያንና ሙስሊም በክር አስረው ይበላሉ አሉ ስጋ። የሚገርማችሁ ነገር እኮ ነው ይሄ ነው እንግዲህ አሁን ህዝቡ እንደዚህ ፍቅር ያለው አሁን ወሎ ህዝብ አሁን አንዳንዱ ሰሞኑ ምን ስል ሰማው አማራ ምናምን ብሎ በሃይማኖት ተሳደቡ አሉ። ገረመኝ፣ እኔ ገረመኝ። ግን የሚገርማችሁ ወሎ ውስጥ አንድ ድስት ላይ የክርስቲያን ስጋ የሙስሊም ስጋ አንድ በክር አስረው ይበላሉ አሉ። የሚገርማችሁ እኮ ነው። ሰው ፍቅር ነው ዋና ነገር ምንድን ነው? ፍቅር ነው። ፍቅር ካለ በሰማይ ያለ ይታረቃል፣ በምድር ያለ ይታረቃል። እና ይሄ ነገር እንደዚህ አይነት ነገር መልመድ አለብንና እንደዚህ ሲሆን ትንሽ ደግሞ ምን እናደርጋለን? ጨው ደግሞ ጣል እናደርጋለን። ጨው ለሁለቱም የሚሆን ጨው ጣል እናደርጋለን ማለት ነው። አዎ ጣል እናደርጋለን። ተመልካቾቻችን ኑሮ ቢወደድም በረሃብ አንሞትም ነው አሁን እኔ ብዬ የማስበው። ኑሮ ቢወደድም በረሃብ አንሞትም። ይኸውላችሁ አሁን ዛሬ የማሳያችሁ የ30 ብር ምግብ ነው። እንቁላል ነው። አሁን ትልቅ ወጪ የተባለ እንቁላል 18 ብር ነው። ቲማቲም አለ። ቲማቲም ውሩብ ነው፣ ውሩብ ነው የተጠቀምኩት። ሩብ ራሱ አይሞላም። ይኸውላችሁ የሚገርማችሁ ነገር ማለት ነው። ይኸው እንቁላሉ በሰለ። እሺ እንቁላል በሰለ ማለት ነው። ቲማቲም አንድ እንጨምራለን። ለደጉ ፌጦ መድኃኒት። አሁን ይሄ አንድ ሰው አያበላም። እስቲ እናንተ ተመልከቱ፣ እናንተ ፍረዱ እስቲ። አሁን ይሄ አንድ ሰው አያበላም። በ30 ብር ባልሞላ ማለት ነው። ምርጥ ነገር ዘበርጋ እኮ የሚጣፍጥ ነገር ብቻ አይደለም፣ ረከስ ያለም ነገር ጭምር ይሰራል እኮ።
አዎ፣ ለምን የዜጎቹ ገቢ ያገናዘበ ነው። ሙያ ሲባል አሁን አንዳንዶቹ ትንሽ ቅቤ እንጨምራለን ይላሉ። ህዝቡ ቅቤ ኬት ያመጣል አይልም። እኔ ሼፍ ዘበርጋ ግን ቅቤ አላስጨምርም። ለምን ህዝቡ ኬት ያመጣል ብዬ አስባለሁ፣ አጨነቃለሁ ለህብረተሰቡ። አያችሁ፣ ለአይን ራሱ ሲያምር፣ ለአይን ያማረ ያላማረ ምን ይላል የኛ ሀገር ሰው ሲተርት፣ ለአይን ያማረ ሲበሉት ያቅራል ይላል። ይውላችሁ አሁን ይሄ ሽንኩርቱ በሰል ብሎ አላረል ይሄው ማችሁ ነገር ማለት ነው። ይሄ ሁሉ እንግዲህ ለማ የሚደገስለት ለአንድ እንጀራ ነው። ድግስ የሁሉ ግርግር ለአንድ እንጀራ ነው። አይቀላቀልም ሲጀመር ማለት ነው። ቢቀላቀልም ችግር የለም። ይሄ እኮ የክልል መሬት አይደለም፣ ነግሬያችኋለሁ። አልፎ አልፎ እንቁላል ወደ ቲማቲም፣ ቲማቲም ወደ እንቁላል ቢገባ ይሄ የክልል መሬት አይደለም፣ አያጣላም። አዎ የተከበራችሁ ተመልካቾቻችን ምን ብላችሁ ነው የምትጸልዩ? ስትጸልዩ መልክ ስጠኝ ሙያ ከጎረቤት እማራለሁ ብለን ነው። ይሄ እንደዚህ እንዳለ ምን እናደርጋለን? የተከበራችሁ ተመልካቾቻችን ሽንኩርቱ ደግሞ ምን እናደርጋለን? እንከትፋለን ማለት ነው። ይኸው ሽንኩርቱ እንከትፋለን። ይሄ ሽንኩርት ደግሞ ለማን ነው? ለጎመን። ይኸው ለጎመን። የተከበራችሁ ተመልካቻችን ይሄ ደግሞ ለጎመን ነው። እዚህ የበሰለልን ነው። ቲማቲሙም ይበስላል፣ ጊዜ እንቆጥባለን። እናንተ ላጤዎች በተለይ አብይ አህመድ ተናግሯል። ወደፊት የሚፈለገው ሙያ ያለው ነው ተብሏል። ስለዚህ ሙያ ያስፈልጋችኋል። ዝም ብላችሁ የሆቴል ምግብ እየለቃቀማችሁ ወደፊት ትዳር አይገኝም። እንደ ፈረንጅ ሀገር ነው የኢትዮጵያ የሚሆነው፣ እንደ ፈረንጅ ሀገር ነው፣ እንደ ፈረንጅ ነው። የኢትዮጵያ ሴቶች ወደፊት ይሰለጥናሉ፣ ይማራሉ፣ ዶክተር ይሆናሉ፣ ኢንጂነር ይሆናሉ። ስለዚህ ቁጭ ብለህ ትበላለህ ብለህ አታስበው። ስለዚህ ሙያ ለራስ ነው። ሙያ ለማን ነው? ለራስ ነው። አዎ ደቀቅ አድርጋችሁ ክተፉት። ያለበለዚያ ደቀቅ አድርጎ ካልተበሰለ አይበስልም። ካልበሰለ ደግሞ ምንድን ነው ማለት ነው? ይኸው ተመልካቻችን እያያችሁ ወ ወ ወ ወ እንዴት አባቱ እንደሚያምር እውነቴ ነው የምላችሁ። አሁን እዚህ እርድ የለው ምን የለው ምን የለው እንዴት እንደሚያምር ይኸውላችሁ ተመልካቾች፣ ይሄ በጣም የሚጣፍጥ ነገር ነው። ዝም ብሎ ላይን ያላማረ ሲበሉት ያቅራል አሉ። ሲሰራ ራሱ ሲያምር አያችሁ። ወጎይታ ወጎይታ ወጎይታ! ይሄ እንደዚህ አበሰል ነው አይደለም። ጎመኑ ደግሞ በጎን እንከትፋ። ይሄ እስኪበስል ድረስ ደግሞ ይኸው ኳስ አስመስዬ ያዘጋጀሁት አለ። ተመልከቱ እንግዲህ ይሄ አሁን ይሄ ጎመን የ10 ብር ጎመን ተገዝቶ ግማሹ ነው አለ ጎመን የስመሮ ጎመን የሚባል አድርገነው ጎመኑ እንከትፈዋለን ማለት ነው። ተመልከቱ፣ ጎመኑ ለብቻው ይከተፋል። አሁን ይሄ የጎመን ክትፎ አይደለም በነገራችን ላይ ይሄ ለምንድን ነው? ጎመኑ እሺ ብሎ እንዲደቅልን ያህል ነው የተቀቀለው። ጎመኑ እንዲደቅልን ነው፣ የግድ አይደለም። አሁን ይሄ ጎመን ክትፎ አይደለም፣ የክትፎ እንዳይመስላችሁ ደግሞ። ክትፎማ ሌላ ጣጣ ነው ይዞ የሚመጣ። አሁን ጎመን ክትፎ ግዶ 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 እንደገና 700 ብር ገብቶ ጎመኑ እንደገና ማን ነው ጎመኑ አልኩኝ፣ ቅቤ 700 ብር ገብቶ እንደገና ጎመን ክትፎ፣ ይሄማ ህዝቡ ላይ ሌላ መከራ ማምጣት ነው። አሁን እኛ ምንድነው እንደ አቅማችን ያንንም ያንንም ለማግኘት ከጎመኑ ከፍራፍሬው ከጥራጥሬው ለማግኘት ተፈልጎ ነው እንጂ አሁን የጎመን ክትፎማ እሱማ እየየ ሲደላ ነው አሉ። ከየት ያመጣል ህዝቡ? ህዝባችን ከየት ያመጣል? ስለዚህ ለማብሰል እንዲመች ለአመጋገብ እንዲመች ቀለል አድርገ ነው ከተፍ ነው ማለት ነው። አዎ ቆንጆ ነው። ጎመን ደግሞ ይገርማችኋል፣ ለድርቀት ለምናምን እንደገና ሆድ ውስጥ ራሱ ሲቀመጥ አያስጨንቅም። እና ድርቀት ላለባችሁ ለጤና ነጋዴዎች ጎመን አታስወድዱ። ጎይታ ፍሩ። እውነቴ ነው። ጎይታ ፍሩ። ጎይታ ብትፈሩ ይሻላል። እውነት ህዝቡ አታስጨንቁ። ጎመን አሁን ድሮ ጎመን በልቼ አድራለሁ ይል ነበር ድሃ። አሁን እኮ ጎመን የሀብታም አደረጋችሁት ተንከሲስ ነጋዴዎች። እውነቴ ነው። ህዝቡ አታስጨንቁት። እውነት እኔ በጣም እኮ ተበሳጨው እኮ ባለ ነገር እውነቴ ነው የምላችሁ። አሁን ይኸው በስሎልናል። ይኸው በስሎልናል። ይሄ እንግዲህ በስሏል።
ይሄን አውርድና በምትኩ ምን ተካለ ማለት ነው? ጎመኑ ይተካል ማለት ነው። ይኸው ጎመኑን ተካለን። ጎመኑን ስንተካ ምንድን ነው የምናደርገው? መጀመሪያ ነገር ተመልካቾቻችን መወዳችሁ follower ኦች ምን እናደርጋለን? ሽንኩርቱ ጣል እናደርገዋለን። ሽንኩርቱ ጣል እናደርጋለን። ሽንኩርቱን ደግሞ በምን እናስፈራረዋለን? በዘይት። ዘይት አሁን ማስፈራሪያ ነው። ድሮ ወጥና ወንድም ማስፈራሪያ ነው። አሁን ዘንድሮ ያው ዘይት ብቻውን ማስፈራሪያ ነው። አገር ያስፈራራል ዘይት። የሚገርማችሁ ነገር። እሺ ምን እናደርጋለን? ትንሽ ዘይት ጣል እናደርጋለን። ዘይት ያው ማስፈራሪያ ነው ብለናል። አሁን ፈረንጅ ቢሆን በመለኪያ ነው የሚለካው። እኔ ማት ላለመጥራት ብዬ ነው። እኔ በመለኪያ መለካት እችላለሁ። እንደው በማንኪያ ሁሉ ይለካሉ ፈረንጆች። ተንከሲስ እኮ ናቸው። እውነት ነው የምላችሁ፣ ፈረንጅ ተንከሲስ ነው። እኔ ማዕት ላለመጥራት ምን ነው እግዚአብሔር በዙፋን እያለ ደግሞ የምን በማንኪያ መለካት ነው ዘይት ብዬ ያው በማንኪያ በሉት። አዎ አንተ የጎመን ክትፎ ነው ምናምን እንዳትሉ፣ ጎመን ክትፎ አይደለም። ለማብሰል እንዲመች ለአመጋገብ እንዲመች ደቀቅ አድርጎ ለዚህ ተብሎ የተሰራ ነው። በጣም ጥሩ። አሁን እንግዲህ እንደምታዩት ደቀቅ ብሎልናል። ይሄን እዚህ ውስጥ ከተን እናበስላለን ማለት ነው። እናበስላለን ለዚህ እንደምታዩት ነው ተመልካቾቻችን፣ በጥሩ ሁኔታ እየበሰለልን ነው ማለት ነው። እሺ ተመልካቾች፣ ያው እንደምታዩት ጣምና ጣምና እንዳይመስላችሁ፣ እውነቴን ነው የምላችሁ። ጎመን ለጤና ወሳኝ ነው። ጎመን መብላት ይገባችኋል። በያላችሁበት አትክልት ነገር፣ ፍራፍሬ ነገር ለጤና ምርጥ ነገር ነው። ይሄ ጎመን ግን እውነቴ ነው የምላችሁ ባለጌ ነው። አንተ ዘይቱ እኮ ምጥጥ አደረገው። የሚገርማችሁ ነገር ግን በቂ ነው። የሆነ እንትን ምቆላ አስመሰልኩት እኮ፣ ይሄ ሽምብራተር ምናምን አስመሰልኩት። ምጥጥ አላደረገውም ዘይቱ። ጎመን እኮ በጣም መጥፎ ነገር ነው። የዘይት ጸር ነው፣ የቅቤ ጸር ነው። ቆንጆ ነገር እየበሰለ ነው። ምንድነው ዋና ነገር ጎመኑ መጀመሪያም ስለተቀቀለ ቶሎ ለመብሰል አያስቸግረንም ማለት ነው። ቶሎ ለመብሰል አላስቸግረንም ማለት ነው። ያው እንደምታዩት ነው፣ እየደረሰ ነው። ተቀቅሏላ መጀመሪያ ስለተቀቀለ። አሁን እንደ ኢትዮጵያ ሕዝብ መከራው በዛበት ጎመኑ አንዴ ሲቀቀል አንዴ ሲጠበስ። ኢትዮጵያ ሕዝብ እኮ እንደዛ ሆነ እኮ። አንዴ በሃይማኖት ሲጠበስ፣ አንዴ በዘረኝነት ሲጠበስ፣ አንዴ በኑሮ ሲጠበስ መከራው በዛ። የሚገርማችሁ ነገር ነው። እና እንደዚህ አይነቱ ነገር በየቤታችሁ መልመድ ነው። ይሄ በጣም ርካሽ ምግብ ነው። በነገራችን ላይ እቺ ጎመን አንድ ሰው አይጨርሰውም። በነገራችን ላይ እኔ አሁን አንድ ሁለት እንቁላል በአንድ እንጀራ አልኩኝ። ነገር ግን አሁን ይሄን ማነው በልቶ የሚጨርሰው? ውስጥ በስመ አብ ወይ ቢስሚላ ብሎ ሰው ከበላ ይሄ ገና ለሶስት ለአራት ሰው ይበቃል። የሚገርማችሁ። እሺ ተመልካቾቻችን እንደምታዩት እየበሰለ ነው። ሁላችሁ በየቤታችሁ እንደዚህ አይነት ነገር እየሰራችሁ እንድትበሉ ተመልካቾቻችን፣ እንግዲህ ይኸው እንደምታዩት ነው። አሁን እንግዲህ ይሄ በጣም ጤናማ ምግብ ነው፣ ምርጥ ነገር ነው። አረንጓዴ፣ ቢጫ፣ ቀይ ነው። ጎመን አለ፣ እንቁላሉ ቢጫ ነው፣ ቲማቲሙ ቀይ ነው። ይኸው የኢትዮጵያ አንድነት ለማጠናከር ብዬ ነው ይሄ አረንጓዴ፣ ቢጫ፣ ቀይ ምግብ የሰራው። እንደምታዩት አሁን ለዚህ ነገር ምን እናደርጋለን ማለት ነው። ይኸው እንጀራው ready made ሆኖ ተቀምጧል። ይኸው እንደምታዩት ነው። እንግዲህ አሁን የትኛው እንጀራ እንደሚችለው ለዚህ ጉዳይ እናያለን ማለት ነው። አብረን የትኛው እንጀራ ለዚህ ጉዳይ እንደሚችለው እናያለን። ተመልካቾቻችን ይኸው ደርሷል፣ ጎመኑ ደርሷል፣ ጎመኑ ደርሷል። ሽታው ራሱ በጣም ጣፋጭ ነው ጎመኑ። እሺ አሁን መጀመሪያ ምን እናደርጋለን ማለት ነው። እሺ ተመልካቾቻችን ይኸው ወደዚህ ነው ወደ እንጀራ እናቀርባለን ማለት ነው። አሁን እንግዲህ ይሄ እንጀራ ይሄው ቲማቲሙ አለ፣ እንቁላሉ አለ። የተከበራችሁ ተመልካቾቻችን ለአይን ራሱ እንዴት እንደሚያምር እያያችሁት ነው። የተከበራችሁ ተመልካቾቻችን ይኸው ጎመኑ ደረሰ። ይኸው ጎመኑ ደረሰ። ይኸውላችሁ ተመልካቾቻችን ይኸው ለአይን ራሱ ያምራል። ይህን የመሰለ ምግብ ሰርተናል። እንግዲህ ሁላችሁ በየቤታችሁ እየሰራችሁ እንድትበሉ ነው። እኔ ሼፍ ዘበርጋ እባላለሁ። እንግዲህ ይሄ ሁለት እንቁላል፣ ሁለት ቲማቲምና የተወሰነ ጎመን በመጠቀም ይሄን የመሰለ ነገር ሰርተናል። በጣም ጣፋጭ ነው። በጣም ርካሽ ነው። እንግዲህ አንድ ሰው ሆቴል ብገቡ ስንት ብር ነው? አሁን በየአይነቱ ስንት ብር ነው? 100 ብር ነው። ሻይ ቤት ሰፈር ስንት ብር ነው? በየአይነቱ ስንት ብር ነው ንገሩኛ። 50 ብር ነው፣ 55 ብር፣ 60 ብር ነው አሁን ማለት ነው። እኔ ግን ይኸው እንጀራ የ10 ብር እንጀራ፣ ሁለት እንቁላል 18 ብር፣ 28 ብር ማለት ነው። እዚህ ጋር ጎመን ተጠቅመናል። አሁን እዚህ ጋር በጣም ፕሮቲን ያለው በጣም ጣፋጭ ለአይን የሚያምር የሚስብ ነገር ነው። ይሄን የመሰለ ምግብ በየቤታችሁ እንድትበሉ እኔ ዘበርጋ ሼፍ ዘበርጋ እጋብዛችኋለሁ። በሌላ ጊዜ እስከምንገናኝ መልካም ቀን ይሁንላችሁ። ለሀገራችን ሰላም ይብዛላት። ይህ ሀሳብ ከወደዳችሁት like መግጨት አትርሱ። Subscribe አድርጉ፣ የደውል ምልክት ተጫኑ። ካልተመቻችሁ ደግሞ ተዘቅዘቅ ብትሉ ቅር አይለኝም ማለት ነው። መልካም ቀን ይሁንላችሁ። Peace።